يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ የተከበራችሁ አባቶቻችን፣ ወንድሞቻችን፣ እንዲሁም እናት እህቶቻችን፣ ያው ፕሮግራሙ ረጅም ነው። ከጠዋት እስከ እዚህ ሰዓት አንድ ቦታ ላይ ተቀምጦ ማዳመጥ አላህ ዘንድ አጅር የምናገኝበት ነው። አላህ Subhanahu Wa Ta'ala አጅርን ይዞ ከሚሄዱ ሰዎች አላህ ያድርገን። ወደ የያዝኩት ርዕስ ከመግባቴ በፊት ያው ከፊታችን እንደምታውቁት ረመዳን ወደኛ እየገሰገሰ ነው። አላህ Subhanahu Wa Ta'ala ቁርአኑ ላይ ምን ይላል?
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ወይ ኩቲበ አለይኩም الصيام ይላል። ረመዳን መጾም ግዴታ ተደረገባችሁ ይላል። ይህ ረመዳን ርዕስ ይዞ ማውራት ቢያስፈልገውም ጥቆማ የሆነን ያህል አላህ Subhanahu Wa Ta'ala ኩቲበ አለይኩም الصيام ይላል። በእናንተ ላይ ረመዳን ግዴታ ሆነባችሁ። እንደሚታወቀው የአላህ ባሪያዎች ወደ አላህ የቀረቡ ሰዎች ከረመዳን ውጪ ያሉ ቀናቶችንም ይጾማሉ። በል እንደውም ሰሃቦች እንደምታውቁት መጾም አለብን፣ ለምን እንበላለን፣ ማፍጠር እኮ የለብንም ወደ ማለት ደረጃ ደርሶ ነበር። ነብዩ አለይሂ ሰላቱ ወሰላም አብዝታችሁ ከጾማችሁ ስለማትችሉ ይሄንን አድርጉ፣ አይ እንችላለን ያ ነብይ አላህ፣ በሉ አንድ ቀን ጾሙና አንድ ቀን አፍጥሩ ወደ ማለት ደረጃ ሰሃቦች ከነብዩ አለይሂ ሰላቱ ወሰላም ምክር ይወስዱ ነበር። ነገር ግን እኛ የረመዳን ወር ክብር፣ የረመዳን ወር ትልቅነት፣ ረመዳን ወር ላይ የሚገኘው ፈድል፣ ረመዳን ወር ላይ የሚገኘው ትሩፋት፣ ረመዳን ላይ ያሉ ፈዳኢሎችን አውቀን በስነ ስርዓት እየጾምን ነው ወይስ የሚቀልዱ ሰዎች መካከላችን ላይ ያሉ? ይሄንን የምናውቀዋለን። በተለይ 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 እናት እህቶቻችን አንድ ረመዳን ላይ ወልዶ ወይንም ደግሞ የወር አበባ መጥቶባቸው ያሳለፉትን 7 ቀን 10 ቀን ወይ ወሩን በሙሉ ወልዳ የነበረች እናትና እህት ያልጾሙት 3 እና 4 ረመዳን የሚኖርባቸው እናቶቻችን አሉ። ወላ ሐውለ ወላ ቁወተ ኢላ ቢላህ። ይሄ ትልቅ ውርደት ነው። ከእስልምና ከአምስቱ መሰረት አንዱ ነው ረመዳን። ነብዩ አለይሂ ሰላቱ ወሰላም ሙዓዝን ወደ የመን ሲልኩት ኢነከ ተእቲ ቀውመን ሚን አህሊል ኪታብ አሉት። ክታብ የተወረደላቸው ሰዎች ጋር ነው የምትሄደው። አወሉ ማ ተድዑም ኢላ ሸሃደቲ ላ ኢላሃ ኢለላህ፣ የመጀመሪያ ጥሪ ልታደርግላቸው የሚገባው አላህን በብቸኛነት ወደ ማምለክ ነው አሉት። ቀጥሎ ወኢቃሚስ ሰላ፣ ሰላትን ወደ መስገድ፣ ወኢታኢ ዘካ፣ ዘካ ወደ መስጠት፣ ወሰውሚ ረመዳን፣ ረመዳንን ወደ መጾም ጥሪ አድርግላቸው፣ ወሐጅ በይትላሂል ሐራም፣ የአላህንም ቤት ገንዘብ ካላቸው ሐጅ እንዲያደርጉ ንገራቸው ብሎ እነዚህ አምስት የሆኑ መሰረቶችን ሰጥቶ ሸኙት። ነብዩ አለይሂ ሰላቱ ወሰላም ሲጾሙ ነበረ፣ ሰሃቦቹ ሲጾሙ ነበረ፣ ታቢዮቹ ሲጾሙ ነበረ። ከዛም አልፎ ተርፎ ጥሩ ቀደምቶች ሲጾሙ ነበር። ነገር ግን እኛ ባለንበት ሰዓት አብዛኞቻችን በረመዳን እናሾፋለን። ውሸት መናገር አይቆም፣ ሐራም መመልከት አይቆም። መንገድ በመጓዝም ይሁን በሽተኛ ሆኖም ይሁን ሸሪዓ በሚፈቅደው ሁኔታ ያሳለፍናቸው የጾም ቀናቶችን ቀዳ ለማውጣት እንኳን ለመክፈል አብዛኞቻችን ፍቃደኛ አይደለንም፣ አላህ ካዘነላቸው ውጭ። ይህ አላህ ዘንድ ውርደትን ያስቀምሳል። የእስልምና አንደኛው መሰረት ነው ረመዳን። ለዚህ አላህ Subhanahu Wa Ta'ala ያ አዩሃ الذين آمنوا ያመናችሁ ሰዎች ለአላህ እጅ እግራችሁን የሰጣችሁ፣ ለአላህ እጅ እግሩን ያልሰጠ፣ በምላሱ ያልተናገረ፣ በቀልቡ ያልቋጠረ፣ በተግባሩ የማይፈጽም ሰው የአላህን አማና ስለማይረከብ እናንተ ያመናችሁ ሰዎች ያለ አላህ ያመኑ ሰዎች አማናን ስለሚረከቡ ማለት ነው። ኩቲበ አለይኩም الصيام ረመዳን በእናንተ ላይ ግዴታ ሆነባችሁ። ሴት ሳይል ወንድ ሳይል፣ አረብ ሳይል አጀም ሳይል፣ ብሉግ በደረሰ ሰው መጾም በሚችል ሰው ግዴታ ተደርጓል። የተብራሩ ምክንያቶች ያሉት ሰው ካልሆነ በስተቀረ በረመዳን መቀለድ በጭራሽ ውርደት ነው። አላህ ዘንድ ውርደትን የሚያስቀምሰው። እናቶቻችን ያለፋቸውን ረመዳን እስቅድም አድርጎ ረመዳን ከመግባቱ በፊት ሊጾሙ ይገባቸዋል። ረመዳን በዊላዳሙ በወር አበባ ይሁን ያለፋቸው እናትና እህቶቻችን ረመዳን ከመግባቱ በፊት አስቀድሞ ሊከፍሉ ይገባል። እንዲሁም አባትም ወንድሞቻችን ጉዞም ላይ ይሁን ታሞም ይሁን ረመዳንን ያሳልፉ ሰዎች ይህ ረመዳን ከመምጣቱ በፊት እሽቅድድም አድርገን ልንከፍል ይገባል። ካልሆነ ወደ አኺራ ብንሄድ ትልቅ ውርደት ነው የሚጠብቀን። እንዳንቀልድ ማለት كتب عليكم الصيام كما كتب على الذين من قبلكم ከእናንተ በስተፊት በነበሩ ኡማዎች ላይ ግዴታ እንዳደረግነው ይላል። لعلكم تتقون። የረመዳን ደግሞ የመጨረሻ ውጤቱ لعلكم تتقون ተቅዋን ታገኙ ዘንድ ነው ይላል አላህ። ሙእሚኖች የረመዳን ወር ሲጾሙ አላህን መፍራትን ልብሳቸው ይሆናል። አላህን መፍራትን ይወርሳል። አማ የጫት ሱስ ያለባቸው ሰዎች ሌሊቱን በሙሉ እየቃሙ ወደ ላይ ተወክሰናል ቀዶ ይወጣል እያሉ እያማመቁት ያድሩና ቀኑን በሙሉ ተኝቶ ይውላሉ። ለአፍጥር ይቀሰቀሳል። ይሄ ረመዳን ነው፣ ይሄ ጾም ነው። ሐታ አልፎ ተርፎ ረመዳን ሳውዲ፣ ቻይና፣ አሜሪካን የተለያየ ቦታ ለመቃም ስለማይመቻቸው የሙስሊም ባለሀብቶች የሙስሊም ወጣቶች ውጭ ሀገር የሚኖሩት ወደ ኢትዮጵያ ይመጣሉ። ለምን? ረመዳንን የሚያውቁት ጫት መብላትን ነው። ማታ ማታ ረመዳንን የሚያውቁት አልቅሶ መውረድን ነው። ረመዳንን የሚያውቁት ቃጥባሬ መውረድን ነው። ረመዳንን የሚያውቁት ድቤ መቀጥቀጥን ነው። ረመዳንን የሚያውቁት ከሴት ጋር መጨፈርን ነው። እዛ ስለማይመቻቸው እዚህ ጫት አለ፣ ከዛ ተሳፍሮ ይመጣሉ። ማታ ማታ ጫታቸውን ይበሉና አንድ ወር እረፍት ብሎ ይመጡና ቀን ቀን እየተኙ ወደ ሀገራቸው ተመልሰዋል። ተቅዋ የለም፣ እስቲቃማ የለም፣ የኢማን ለውጥ የለም፣ የጾሙ አጅር የለም፣ ወደ አላህ መቃረብ የለም፣ ቅራተል ቁርአን የለም፣ ቅያሙል ለይል የለም፣ ተራዊህ የለም፣ ዚክር የለም፣ ማፍጠር ማስፈጠር የለም፣ ሲለቱል አርሃም የለም፣ የእናት አባት የለም። ማታ እየቃሙ ጫት እየበሉ ያድሩና ቀኑን ተኝቶ ይውላል። የክሳራ ነው፣ ውድመት ነው። ነብዩ አለይሂ ሰላቱ ወሰላም ረመዳን ላይ ከጅብሪል ጋር ቁርአን አብሮ ይቀሩ ነበር፣ ሙዳረሳ ያደርጉ ነበር። ተመልከት፣ ነብዩ አለይሂ ሰላቱ ወሰላም ጅብሪልን እባክህ ቶሎ ቶሎ ና አለን አሉት። ቶሎ ቶሎ ና እንቅራ።
وما نتنزل إلا بأمر ربك
وما نتنزل إلا بأمر ربك አላቸው። በጌታ ፍቃድ ቢሆን እንጂ ያ ሙሐመድ ወደ አንተ እኮ መምጣት አንችልም አላቸው። ነብዩ ቁርአን ይቀሩ ነበር፣ ሰደቃ ይሰጡ ነበር፣ ያስፈጥሩ ነበር፣ ዳዕዋ ያደርጉ ነበር፣ ጂሃድ ይሄዱ ነበር። ኸይር ስራ ይሰራል። የኛ ሰዎች ግን ከውጭ ሀገር ወደ ኢትዮጵያ ይመጣሉ ጫት ሊበሉ። ሱፊዎች እንደምታውቀው ረመዳን ገባላቸው ማለት ሰፈሩን ቃወጡት። በቃ ድቤ ይቀጠቅጣሉ። ኳኳ ማታ ማታ ሲጋራ የሚያጨሱ ሰዎች ቀን ሙሉ ኪሳቸውን አውጥቶ እያዩት አለች የለችም፣ አለች የለችም። መስጊድ በር ላይ ቆምና እያየን አይደል እንዴ? አዛን አላለም ኡስታዝ 10 ደቂቃ እኮ አልፎታል፣ አዛን በል ቶሎ በል ይላል። ከዛ አዛኑ ሲጀምር ነውዙ ቢላህ አላህ ይጠብቀን። አላህ ከእንዲህ አይነት ውርደት ይጠብቀን። ፋይዳ የለውም እንዲህ አይነት ጾም። ከሲጋራ ሱስ ያልከለከለ ጾም፣ ከጫት ሱስ ያልከለከለ ጾም፣ ከመንዙማ ያልከለከለ ጾም፣ ከሴት ጋር መቀላቀል ያልከለከለ ጾም ፋይዳ የለም። ለምን? لعلكم تتقون አለ አላህ። ውጤት ነው ቁርአን ላይ ያስቀመጠን። ጾሙ እኮ ግዴታ የሆነብህ አላህን እንድትፈሩ ለመጾም ካዲያን እኮ 24 ሰዓት አይጾሙም እንዴ? ነብዩ እኮ ሱር ተነሱ ያሉት ካፊሮችን ለመቃረን እኮ ነው። እነሱ ሱር ሳይበሉ ይቀጥላሉ። እኛን በልታችሁ ጹሙ አሉ ነብዩ አለይሂ ሰላቱ ወሰላም። እነሱ እኮ ይጾማሉ ለመጾም። መጾም ከምግብ መቆጠብ ብቻ አይደለም። ምላስህ ሐራም ከመናገር፣ ዓይንህ ሐራም ከማየት፣ እጅህ ሐራም ከመጨበጥ፣ ሆድ ውስጥ ሐራም ከማስገባት፣ ሽርክ ከማሻረክ፣ ድቤ ከመቀጥቀጥ፣ ጫት ከመብላት፣ እንደፈለጉ ከመጮህ፣ ሲጋራ ከማጨስ፣ ሴቶችም ሊፕስቲክና chapstick ከመቀባት፣ በየመንደሩ ወንዶችን እየተከተሉ ራቁት ከመሄድ፣ ፊልም ከመመልከት፣ ከእንዲህ አይነት ያላስቆጠበ ጾም ፋይዳ የለው፣ ትርጉም የለው። ትርጉም ቢኖረውማ ውጤት ያመጣል። ለምን? لعلكم تتقون ብሏል አላህ። ትፈሩት ዘንድ ነው የተደረገው። የረመዳን ውጤቱ ይሄ ነው። ስለዚህ ሁላችንም ከፊታችን የሚጠብቀንን ረመዳን ተስተካክለን ልንጾም ይገባል። በረመዳን ብቻ መስጊድ የሚገቡ ሰዎች የሉም። ይሄ ፋይዳ አለው? ለምን ይደክማሉ? ፋይዳ የለውም እኮ። አላህ የሚመለከው በረመዳን ወር ብቻ ነው እንዴ?
واعبد ربك حتى يأتيك اليقين.
واعبد ربك حتى يأتيك اليقين። ጌታን አምልከው ሞት መጥቶ ወደ አኺረት እስክትሄድ ድረስ። ይሄ ነው በቃ። ነፍስ ከጀሰድ እስከምትለይ ድረስ በምትችለው ቁመ መስገድ ከቻለህ ትሰግዳለህ። ቁመ ካልቻልክ ቁጭ ቁጭ ደገፍ ደገፍም ካልቻልክ በምትችለው ሰላትን ወደ አላህ እያደረስክ ወደ አኺራት ትሰናበታለህ እንጂ ማታ ማታ ጫት እየበሉ ቀን ተኝቶ አምስቱን ሰላት አንድ ላይ ቀዳ የሚያወጡ ሰዎች የለው የለው። ስብሰባ ቀዳ ይላሉ። ምን እያረከ ነበር? ማታ ዱዓ ሳረግ አድሬ ይላል። እርግማን እኮ ነው። ዱዓ ሳረግ አድሬ። የትኛው ዱዓ ነው? የትኛው ዱዓ ነው? ይሄ እኮ ዱላ መከራ እኮ ነው የተደነባበረው። ማን ነው እንደዚህ አይነት ዱዓ አድርግ ያለ? በዱዓ ደግሞ መጮህ፣ ማጨብጨብ፣ መደለቅ እኮ የካፊሮች ባህሪ ነው። ነብዩ አለይሂ ሰላቱ ወሰላም ሰሃቦችን ተመልከቱ። የማይሰማን ጌታ አይደለም የምትጣሩት፣ የሚሰማ ጌታ ነው። አላህ ከአርሽ በላይ ቢሆንም
إن الله سميع بصير።
ይሰማል፣ ይመለከታል። ስለዚህ ድምጻችሁን ዝቅ አድርጋችሁ ጠይቁ አላቸው ለሰሃቦች። ጫት እየበሉ እየሰጡ ሰጥተናል። ስብሰባ አይታችኋል አይደል? እዚህ ያለው ሳዶስ እዛ ሲል ኳ ደረሰች። አ ሰጥተናል፣ አሚን ተቀበልክ፣ አሚን አውጥተናል፣ አሚን። ምንድን ይሄ እኮ የለም እስልምና ላይ ነብዩ ከልክሏል። ይሄ
ادعوا ربكم تضرعا وخفية إنه لا يحب المعتدين።
ادعوا ربكم تضرعا وخفية አላህን ጠይቁት ተናንሳችሁ ፈርታችሁ፣ ودون الجهر ድምፅን ከፍ እንዳታደርግ ዱዓ ስታደርግ መስጊድ ላይ በቃ ሱፊዎች ተብሊጎች እንደዚህ ናቸው። አላህ ከአርሽ በላይ መሆኑን ያወቅዛሉ። በዱዓ ጊዜ እጃቸውን ያነሳሉ። ምንድነው እንደዚህ አይነት መምታት? አንገት መምታት ምን ማለት? ይሄ እኮ የአይሁዳና የነሳራ ነው። ሱፊዎች ተብሊጎች እንዲህ እንዲህ በማለት ነው የቂን የሚገባው ነው የሚሉት። ለቀልድ እኮ አይደለም፣ ለተቅዋ ነው እንደዚህ እንደዚህ የሚሉት ታውቃላችሁ አይደል? እንዲህ እንዲህ ሐረካ ሲያደርጉ ኢማን ይገባል ይላሉ ቀልብ ላይ። ይሄ የማይሆን ነው። ስለዚህ ረመዳናችን ከጫት፣ ከሲጋራ፣ ከሱስ፣ ከዘፈን፣ ከተለያየ ነገር ከሽርክ አጽድተን ነው መጾም ያለብን። ረመዳን ያለባቸው ያልጾሙ እናቶቻችን አላህን ፈርተው ይጾሙ። ያልጾማችሁ ወንድሞቻችሁ ካሉ ረመዳን ከመግባቱ በፊት ጾሙ። መብላቱ መደለቁ ይቅር። ስለዚህ ረመዳን ትልቅ የሆነ ወር ነው። ረመዳን ሀድራም ተገብቶ አይጾምም። የኛ ቃልቾች አሁን ረመዳን ሲደርስ አልከሶ ቃጥባር ይሄዳሉ አይደል? ነብዩ ከልክሏሉ በግልጽ ሐዲሳቸው። ጉዞ አይቻልም ወደ ሶስት መስጊዶች ሲቀራሉ ነብዩ አለይሂ ሰላቱ ወሰላም ሻንጣ ይዞ መሄድ መካ፣ መዲና፣ መስጂድ አልአቅሳ አሉ ነብዩ አለይሂ ሰላቱ ወሰላም። ከዚህ ውጭ አይቻልም። እዛ ማብሬት ያለው መስጊድ በል እንደው ከዚህኛው መስጊድ ያኛው ሸረኛ ነው፣ መስገድም አይቻልም። እዛ በየመስጊዱ ውስጥ ቀብር አለ። ቅብላ ወዴት ነው? ወዴት ነው ቅብራው? ወደ ቀብሩ ነው ቅብላው። ቀብር ያለበት ቦታ መስጊድም አይሰራ። መስጊድ ያለበት ቦታ ደግሞ ቀብር አይሰራ። አልከሶ፣ ቃጥባሬ፣ አንዬ፣ ዳንዬ ብትሄዱ መስጂድ ውስጥ እኔም አውቀዋለሁ መስጂዱ አሁን አልሐምዱሊላህ አላህ ረድቶን ወጣቶች የተለያዩ ሊቀመንበሮች አግዞን መውሊዱ ቢቆምም መስጊድ ውስጥ ሰይድ ባድር የሚባል ቦታ መስጊድ ውስጥ ቀብር አለበት። ቀብር አለ መስጊድ ውስጥ። ስለዚህ እንዲህ አይነት ቦታ ይዞ መጾምም አይቻልም። አጠገብ ባለ መስጂድ ትጾማለህ። በቃ መስጂድ ምርጫ ይሄን ትቶ ወደ ሀገር መሰደድ ምናምን የለም። የቻለ ሰው መካ ይሄዳል፣ የቻለ መዲና፣ ከቻለ መስጂድ አልአቅሳ ነብዩ የፈቀዱት ይሄ ነው። ሌላ አባቶቻችን ወደ ቃጥባሬ፣ ወደ አልከሶ፣ ወደ ሶርጋን፣ ወደ አንዬ፣ ወደ ዳንዬ፣ ወደ ሰይድ ምናምን መሄዱትን ከልክሏቸው፣ አትሂዱ በላቸው፣ እዚሁ ጹሙ። ይሄ ነው በቃ። ስለዚህ ከጫት፣ ከሲጋራ፣ ከሺሻ፣ ከሴት፣ ከመንዙማ በዲነት እስላም የሚያጭበረብሩ መንዙማ ዳንሰኞች መቼ ነው የሚጀምሩት? ረመዳን ላይ ዳዋ ነው እንዴ? ኩፍር እኮ ነው። በል እንደው መንዙማ ከማዳመጥ ሙዚቃ ይሻላል። ሙዚቃ ምንድነው? ሙዚቃ ምንድነው? ሐራም ወንጀል ነው አይደል? ሙዚቃ ሐራም መሆኑን የማያውቅ ሙስሊም አለ? የለም፣ አህባሾች ካልሆኑ በስተቀር። መንዙማን ግን በምንድን ነው የሚጠቀመው? አብዛኛው ሰው አባቶቻችን ምንድን ነው የሚጠቀመው? ቁርአን ሐዲስ ነው እጠቀምበታለሁ ብሎ እኮ ነው አንገታቸውን እየነቀነቁ የሚውሉት። ኩፍር እኮ ነው የሚያስተምሯቸው። ና ይበሉኝ መዲና፣ ይውሰዱኝ መዲና፣ በእርሶ ፍቅር አበጥኩ። አላህ ሂዳያ ይስጥ። ሴት አጠገቡ ያስቀምጣል። ኮፊያ እንደዚህ አይታችኋል ቴሌቪዥን ላይ እንደዚህ ድራማ እኮ ነው የሚሰሩበት በሙስሊሙ ላይ አይደል? የተወሰኑት እንደዚህ ይለብሳሉ፣ የተወሰኑት እንደዚህ፣ የተወሰኑት ሎቲ ያስራሉ። ደግሞ አሁን ይሄ ዲጄ ነው ምናምን የሚባለው ሎቲ ያስሩ በየቦታው ይቀውጡታል። ይሄ ነው ኩፍር፣ የኩፍር መንዙማ ነው ነሽር የሚያደርጉት። መንዙማ ሐራም ነው። መቅለስለስ ለመንዙማ ስትጠየቅ በሁለት እናዋለን እንዳትል እንደ ኢኽዋኖች በሁለት ነው የሚታየው ይላል። ሙዚቃ ከሚያዳምጥ መንዙማ ብንለው የትኛው ይሻላል? ነገር ግን ወጣቶች ቢቀርባችሁ ይሻላል ምናምን ብሎ ይገድላቸዋል። አይተውትም፣ መጥፎ ነው የማይሉ አይሆንም፣ ሐራም ነው። የሽርክ ወጥመድ ነው የምትገባው። ስለዚህ ረመዳናችንን ጠንከር ብለን ልንጾም ግድ ይላል። ያልጾሙ እህቶቻችን፣ እናቶቻችን፣ አባቶቻችን ራሳችንም ልንጾም ይገባል።